ፍርድን ሲናገሩ እንደ ሕዝቅኤል አይነት ነቢያት፣ እንደ ኤርሚያስ አይነት ነቢያት ፍርድን ሲናገሩ አይ እስራኤል ምንም አትሆንም፣ የኪዳኑ ሕዝብ ምንም አይሆንም የሚሉ ትንቢቶችን የሚናገሩ ነቢያት ነበር ተቀባይነት የሚያገኙት። አንዱ ትክክለኛ ያልሆነ መልእክት የሚያመጡ፣ ትክክለኛ ያልሆነ ሕክምና የሚያመጡ፣ ትክክለኛ ያልሆነ መድኃኒት የሚሰጡ ነቢያት ነበሯት።
ባለሀብቶች አውቃለሁ፣ ብዙ የገንዘብ አቅም ያላቸው ሰዎች አውቃለሁ። ነገር ግን ለጌታ ድምፅ የሚታዘዝ ሰው አላየሁም በእውነት።
ምንም አንሆንም፣ እግዚአብሔር የኪዳኑን ሕዝብ ምንም አያደርግም፣ ውሸት ነው፣ ፈጽሞ ሕዝቡን አሳልፎ አይሰጥም እያሉ ይናገሩ ነበር።
ዱዳ ነቢይ አይደለሁም። በእግዚአብሔር ቃል የተሞላው ነው። እግዚአብሔርንም ቃል አውቃለሁ፣ ኃይልም አለ። የማስተምረውን ትምህርት ሊሞክሩት ይችላሉ፣ ማስወጣውን ቡዳ ግን አይችሉም።
እንዴት አድርጎ አሳልፎ ይሰጠናል? አሜን እያለ ህዝቡ የሚቀበለው እነሱ ነው። በኋላ አሳልፎ ሰጣቸው ማለት ነው። አሳልፎ ሰጣቸው። ምርኮ ተጀመረ። የመጀመሪያውን group ማጋዝ ሲጀምር ናቡከደነጾር የመጀመሪያውን group በምርኮ ማምጣት ሲጀምር አይ ምናምን ይላሉ። አይ በቃ የተወሰነ ህዝብ ነው እንጂ የሚሄደው በምንም አይነት ኢየሩሳሌም አትነካም ምናምን ይላል። የንጉሥ ከተማን አትነካም፣ እግዚአብሔር ያለባት ከተማ ስለሆነች አትነካም፣ ቤተ መቅደሱ ያለባት ከተማ ስለሆነች እንዴት አድርጎ እግዚአብሔር ማደሪያውን አሳልፎ ይሰጣል? እንዴት አድርጎ ደግሞ አሳማኝ ነገር ይመስላል። ታውቃለህ፣ ምንም ምንም አንሆንም፣ እንዴት safe ነን እኛ፣ ኢየሩሳሌም safe ናት፣ ከተማውን አሳልፎ አይሰጥም፣ ቅጥሯንም አሳልፎ አይሰጥም፣ መቅደሷንም አሳልፎ አይሰጥም እያሉ የሚናገሩ ነቢያት ነበሯት።
በድጋሚ እጅግ አሳዛኝና ልብ ሰባሪ የሆነ መረጃ ተሰምቷል። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ከቀደምት አገልጋዮች አንዱ የሆኑትና በቀጠና 2 ሙሉ ወንጌል አጥቢያ ቤተ ክርስቲያን ሲያገለግሉ የነበሩት ፓስተር ፍቃዱ ኦፍጋ ከዚህ ዓለም ድካም አርፈዋል። እኚህ የወንጌል አርበኛ በሙሉ ወንጌል አማኞች ቤተ ክርስቲያን ውስጥ እጅግ ብዙ ዋጋ ከከፈሉ ከቀደም አባቶች አንዱ ናቸው። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 7 ላይ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለኔ ያስረክባል፣ ደግሞም መገለጡን ለሚወዱት ሁሉ እንጂ ለኔ ብቻ አይደለም ሲል ይናገራል። እኛም በሚዲያችን ስም ለእኚህ አባት ቤተሰብና ለወዳጅ ዘመዶቻቸው መጽናናትን ተመኝተናል።
ናቡከደነጾር የመጀመሪያውን group በምርኮ ማምጣት ሲጀምር አይ ምናምን ይላሉ። አይ በቃ የተወሰነ ህዝብ ነው እንጂ የሚሄደው በምንም አይነት ኢየሩሳሌም አትነካም ምናምን ይላል። የንጉሥ ከተማን አትነካም፣ እግዚአብሔር ያለባት ከተማ ስለሆነች አትነካም፣ ቤተ መቅደሱ ያለባት ከተማ ስለሆነች እንዴት አድርጎ እግዚአብሔር ማደሪያውን አሳልፎ ይሰጣል? እንዴት አድርጎ ደግሞ አሳማኝ ነገር ይመስላል። ታውቃለህ፣ ምንም ምንም አንሆንም፣ እንዴት safe ነን እኛ፣ ኢየሩሳሌም safe ናት፣ ከተማውን አሳልፎ አይሰጥም፣ ቅጥሯንም አሳልፎ አይሰጥም፣ መቅደሷንም አሳልፎ አይሰጥም እያሉ የሚናገሩ ነቢያት ነበሯት። በኋላ ናቡከደነጾር መጣና ባቢሎን መጣና መቅደሱን አፍርሶ ከተማይቱን አቃጥሎ፣ በጣም እኮ የጠነከረ ልብ ካለ እኮ በጣም ከባድ ነው። ይሄም እንኳን ሆኖ የቀረውን ህዝብ አግዞ በምርኮ አምጥቷቸው ምርኮ ውስጥ ሆነው ደግሞ ልክ እነዚሁ ነቢያት ማለት ነው። አይ ለአጭር ጊዜ ነው፣ ለአጭር ጊዜ ነው፣ ምንም አንቆይም፣ ቶሎ ነው የምንመለሰው። እንደ ኤርሚያስ አይነቱን ማን ይሰማዋል? ግድ የላችሁም መሬት ግዙ ከራሚ ነን 70 ዓመት ምናምን የሚለውን አይሰሙም። ቶሎ ነው የምንመለስ፣ ምንም አንሆን ምናምን እያሉ ነው ለዚህ ያበቋቸውና ሕዝቅኤል ቁርጡን እንዲነግር የተነሳ ነብይ ነበር። የተወሰኑ ዓላማዎች ነበሩት ሕዝቅኤልን እግዚአብሔር አስይዞ የላከው፣ አስታጥቆ ነው የላከው። በምርኮ ዘመን የተወሰኑ የመጀመሪያዎቹን ምዕራፎች በምታዩበት ጊዜም፣ የመጀመሪያዎቹ እስከ ምዕራፍ 21 ምዕራፍ 22 አካባቢ በምታዩበት ጊዜም የዚህ ሁሉ ምርኮ ምክንያት ኃጢአታቸው መሆኑን ለማሳየት የተላከ ነብይ ነው። So ምክንያቱን ነው የሚናገረው። ይሄ ሁሉ የሆነው እግዚአብሔር ተሸንፎም አይደለም። ምክንያቱም የዛን ጊዜ በአሕዛብ መካከል የሚደረጉ ጦርነቶች፣ በአሕዛብ መካከል የሚደረጉ መሸናነፎች የአማልክቶቻቸው መሸናነፎች አድርገው ነው የሚያስቧቸው። እና አሁን የባቢሎናውያን አማልክት አሉ፣ የእስራኤል አምላክ እግዚአብሔር አለ፣ በሰማይ የተደረገ ጦርነት አለ፣ የእስራኤል አምላክ ተሸንፎ ነው ወደዚህ የመጣ ነው የሚል አስተሳሰብ ስለነበረ እግዚአብሔር ተሸንፎ ሳይሆን የዚህ ሁሉ ጣጣ ምክንያት ኃጢአታችሁ ነው የሚለውን ለማሳየት። ግን ከዛ ከምዕራፍ 22 እንደዚህ በኋላ ደግሞ ባሉት ምዕራፎች ሌላው ትልቁ መልእክቱ በአሕዛብ አይደል ለአሕዛብ አይደል አሳልፎ የሰጣቸው፣ አሕዛብ አይደል እየቀጠቀጧቸው ያሉት፣ ህዝቡን እስራኤልን ያጎሳቆሉ አሕዛብን እግዚአብሔር የሚቀጣበት ዘመን እንደሚመጣ፣ መልሼ እቀጣለሁ ህዝቡን እነኚህን አሕዛብ ህዝቤን ያጎሳቆሉትን አሕዛብ፣ በአሕዛብ ላይ የተነገሩ ፍርዶች ናቸው። አብዛኞቹ ደግሞ በአሕዛብ ላይ የተነገሩ ፍርዶች ናቸው። ወደ እስከ ምዕራፍ 35 እንደዚህ ድረስ፣ ምዕራፍ 36 ጀምሮ ደግሞ ስታዩ፣ የኛ ትኩረት እሱ ስለሆነ ወደዚህ አንደርድሮ ለማምጣት ነው ሁሉ የተናገርኩት። ምዕራፍ 36 ጀምሮ ደግሞ በምታዩበት ጊዜ እግዚአብሔር ስለሚያመጣው ተሐድሶ ምን መሰላችሁ የሚያደርገው? መጀመሪያ የበሽታውን cause ይናገራል።
ይሄ ሁሉ የሆነው በኃጢአታችሁ ምክንያት ነው። ግን ተመልሼ መጥቼ ደግሞ የቀጧችሁን እቀጣለሁ ይልና ግን ተመልሶ ደግሞ መጥቶ እግዚአብሔር ተስፋን ደግሞ ይናገራል። እግዚአብሔር የተስፋ አምላክ፣ እንደወደቁ የኪዳኑን ሕዝብ እንደወደቀ የማይተው አምላክ ማለት ነው። አድሳችኋለሁ ነው፣ በአጠቃላይ አድሳችኋለሁና የተሃድሶ ምዕራፎች ናቸው። ምዕራፍ 36፣ ምዕራፍ 37 የተሃድሶ ምዕራፎች ናቸው። የተሃድሶ ምዕራፎች ናቸው። ሁሉንም ለማየት አይደለም እዚህ የቆምኩት፣ ግን ምዕራፍ 36 ለምሳሌ ምድሪቱን እንደሚያድስ እግዚአብሔር እንደገና ምድረ በዳ የነበረችዋን ምድር፣ ባድማ የነበረችዋን ምድር እንደ ኤደን ገነት አረጋታለሁ ይላል እግዚአብሔር። እንደገና እንደ ኤደን ገነት አረጋታለሁ ይላል። ተሐድሶን እንደሚያመጣ እግዚአብሔር እንደገና ምድሪቱን እንደሚያድስ ይናገራል። ምዕራፍ 37 ደግሞ የኛ አሁን የያዝነው ምዕራፍ ደግሞ መንፈሳዊ መነቃቃትን እንደሚያመጣ፣ ይሄ አይደል የኛ topic አሁን? እግዚአብሔር በሕዝቡ መካከል ወደ ምድራቸው መመለስ ብቻ ሳይሆን መንፈሳዊ መነቃቃትን እንደሚያመጣ የሚናገርበት ምዕራፍ ነው። ከዛ ወረድ ብላችሁ ስትሄዱ ምዕራፍ 37 ቁጥር 15 ጀምሮ ደግሞ እንደገና አንድ እንደሚያደርግ እግዚአብሔር ሕዝቡን ይሁዳና እስራኤል ተብሎ የተከፋፈለውን ሕዝብ እንደገና አንድ እንደሚያደርገው የሚናገሩበት ምዕራፍ ነው። የእኛ ትኩረት ግን መንፈሳዊ መነቃቃቱ ነው። Now በምን አይነት ህይወት ውስጥ ነበሩ እስራኤል ይሄ ትንቢት በሚጻፍበት ጊዜ? Well, በዚህ ጊዜ እቅጩ ገብቷቸው ነበር። ሕዝቅኤል 37 ሲጻፍ finally ማለት ነው። Finally እንደምንለው ምንም አንሆንም፣ ምንም አንሆንም አሜን ሲሉ ከርመው ቶሎ ነው የምንመለሰው፣ ቶሎ ነው የምንመለሰው አሜን ሲሉ ከርመው፣ አሁን ግን ረጅም ዘመን አሁን በምርኮ ውስጥ ቁጭ ብለው የነበሩበት ጊዜ ስለነበረ እቅጩ ገብቷቸው ነበር። በምን አይነት ሁኔታ ውስጥ ነበሩ? ምዕራፍ 37 ቁጥር 11 እዛው ከቃሉ ላይ እንድናይ ማለት ነው። ምዕራፍ 37 ቁጥር 11 ተመልከቱ። 37 11 ላይ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው አለውና አጥንቶቻችን ደርቀዋል፣ ተስፋችንም ጠፍቷል። አጥንቶቻችን ደርቀዋል፣ ተስፋችንም ጠፍቷል፣ ፈጽመንም ተቆርጠናል ብለዋል። This is where they were. አሁን የነበሩት እዚህ ላይ ነው። በቃ አልቆልናል፣ ተስፋችን አብቅቷል፣ አጥንቶቻችን ደርቀዋል፣ እንደደረቁ አጥንቶች ሆነናል ብለው በመንፈሳዊ ሕይወታቸው ውድቀታቸውን የተቀበሉበት ምዕራፍ ነው። የተቀበሉበት ምዕራፍ ነው። በውድቀት ውስጥ፣ በድርቀት ውስጥ፣ ባልቆልናል ውስጥ፣ ተስፋ የለንም ውስጥ የነበሩበት ምዕራፍ ነው። አዎ፣ ምንድነው ዋናው መልእክቱ? ሕዝቅኤል 37 አልቆልናል ብለዋል፣ አብቅቶልናል ብለዋል፣ እንደ ሞትን ሆነናል ብለዋል፣ የደረቅን አጥንቶች ነን ብለዋል። ምዕራፍ 37 ቁጥር 1 እስከ 14 ድረስ ያነበብነው ዋና መልእክቱ እግዚአብሔር የወደቁትን እንደሚያነሳ፣ እግዚአብሔር መንፈሳዊ መነሳትን ያመጣል ነው። ይሄ ነው መልእክቱ። ወድቀናል ብለዋል፣ ተቆርጠናል ብለዋል፣ ተስፋ የለንም ብለዋል፣ የደረቁ አጥንቶች ነን ብለዋል። ግን እግዚአብሔር አዳሽ አምላክ ነው። ግን የኪዳኑን ሕዝብ እግዚአብሔር አይተወውም ሲባል ምን ማለት ነው? የኪዳኑን ሕዝብ ቢወድቅም እንኳን እግዚአብሔር ያነሳዋል፣ ሲደክም እግዚአብሔር ያበረታዋል፣ መንፈሳዊ መነቃቃትን እግዚአብሔር ያመጣል የሚል ነው። የደረቁ አጥንቶች ናቸው፣ ግን ሲያስነሳቸው ነው ደግሞ የምታዩት። ላንብብላችሁ አንዳንዱን በጣም ደስ ስለሚል፣ ደስ ስለሚል ብቻ ሳይሆን እውነት ስለሆነ፣ እውነት ደስ ባይልም እውነት ነው፣ ግን ደስ ሲል ደግሞ ደስ ይላል። ቁጥር 7 ቁጥር 8 የደረቁ አጥንቶች ናቸው፣ ግን ቁጥር 7 ቁጥር 8 ላይ ተመልሰው እንደሚገጣጠሙ እንዳዘዘኝም ትንቢት ተናገርኩ፣ ድምፅ ሆነ፣ መናወጥ ሆነ፣ አጥንት ከአጥንት ጋራ አጥንት ከአጥንት ጋራ ተገጣጠመ፣ ተቀራረበ። ጅማት ነበረባቸው፣ ስጋ ነበራቸው፣ ቁርበት ለበሱ፣ ትንፋሽ ብቻ ነው ያልነበራቸው። ከዛ በኋላ ቁጥር 10 ላይ ደግሞ እግዚአብሔር ትንፋሽን አገባባቸው። መንፈስ መጣ፣ ነፋስ መጣ፣ ትንፋሽ ሲያገባባቸው ሕያዋን ሰራዊት ሆኑ። Now ምዕራፉ ሲጀምር በአጥንት ሸለቆ ነው የሚጀምረው። ቁጥር 15 ላይ ሲደርስ በታላቅ ሰራዊት ነው የሚጨርስ። እንዴት ድንቅ ነው! ታሪኩ ሲጀምር በደረቁ አጥንቶች ሸለቆ ነው የሚጀምረው። ህይወታቸው እሱን ነው የሚመስለው። Okay፣ በደረቁ አጥንቶች ሸለቆ ነው የሚጀምረው። መንቀሳቀስ የማይችሉ፣ ተቀብረው የከረሙ፣ ስጋቸው ከላያቸው ላይ የተነሳ የደረቁ skeleton ኦች ሆነው ነው የሚጀምረው። ግን እግዚአብሔር የሆነ ስራውን ሰርቶ ሲጨርስ ደግሞ መነሳት ብቻ ሳይሆን፣ ተነሱ ብቻ ሳይሆን እንደ ታላቅ ሰራዊት ተነሱ። ምን ይባላል ይሄ? Revival ይባላል። Exact opposite ማለት፣ exact opposite ማለት የመጨረሻው ጥልቅ ድርቀት ውስጥ የነበሩ አጥንቶች መነሳት ብቻ ሳይሆን ተነስተው ታላቅ ሰራዊት ሲሆኑ እሱ revival ይባላል። የኪዳኑን ሕዝብ እንደ ሞተ አይተውም እግዚአብሔር።
እንደ ደከመ አይተውም፣ የሚያነሳ አምላክ ነው። በልባችሁ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉ። የሚያድስ አምላክ ነው እግዚአብሔር። የሚያድስ አምላክ ነው እግዚአብሔር። እግዚአብሔር በዘመናት መካከል በኪዳን ውስጥ ታማኝነቱን የገለጠው ህዝቡ ሲደክም እያደሰ ነው። አሁን በዘመናት መካከል እግዚአብሔር ህዝቡን አልተወም። ሲደክሙስ ያበረታቸዋል፣ ሲወድቁስ ያነሳቸዋል። የኛ ተስፋ በኪዳኑ ውስጥ ለኛ ለኪዳኑ ውስጥ የኛ ተስፋ አለመውደቃችን ሳይሆን ስንወድቅ የሚያነሳ አምላክ ስላለ ነው። ኢሳይያስ ምዕራፍ 40 አነብላችኋለሁ። እኛም እንድንነቃቃ ትንሽ እንድንጠማ። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 27 እስከ 31፣ ቁጥር 27 እስከ 31። ያዕቆብ ሆይ፣ እስራኤልም ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምም። እሱ ማለት ነው እግዚአብሔር ራሱ። እንዴት አይነት ተመስገን ነው። አይደክምም፣ አይታክትም፣ ማስተዋሉ አይመረመርም። ቁጥር 29 ለደካማ ምን ያደርጋል? በሉታ ኃይልን፣ ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽመው ይወድቃሉ ይልና እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ይሄ ነው ተስፋችን። አለመድከማችን ሳይሆን ተስፋችን ስንደክም የሚያነሳ አምላክ። ለዚህ ነው frustrate ማድረግ የሌለብን። አቃተኝ ስንል frustrate ማድረግ የሌለብን እግዚአብሔር አለ። ምን የሚያደርግ? ህይወትን የሚሰጥ አምላክ አለ። የሞቱ ነገሮችን የሚያነሳ አምላክ አለ። እንደገና ብቃትን የሚሰጥ አምላክ አለ። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። እግዚአብሔር ያነሳል፣ እግዚአብሔር ያነቃቃል። I don't know frustrate አድርጋችሁ እንደሆነ፣ በአገልግሎት የተዳከማችሁ፣ ባላችሁ መንፈሳዊ ግለት የተዳከማችሁ፣ አምልኮን የተሰላቻችሁ፣ በእግዚአብሔር ቤት ማገልገል እንደ ድካም ለሆነባችሁ ይሄ ያጋጥማል፣ ሁላችንን ያጋጥማል። ምንድን ነው ተስፋችን ታዲያ? እግዚአብሔር ከነ ድካማችን የማይተው አምላክ ደግሞ ያነሳናል። በምድራችን ያለች ቤተ ክርስቲያንን ስናይ በጣም ብዙ ውድቀት አለ፣ በጣም ብዙ ድካም አለ። የድሮ መነቃቃት የለም፣ የድሮ መነሳሳት የለም፣ የድሮ passion የለም፣ የድሮ ግለት የለም። ምን ያስፈልገናል ካላችሁ የደረቁ አጥንቶችን የሚያነሳ አምላክ እፍ ሊልብን ያስፈልጋል። የእግዚአብሔር መንፈስ ሲመጣ ከወደቅንበት ያነሳናል፣ ያነቃቃናል። ይሄ ነው ዋና መልእክቱ፣ ይሄ ነው። እግዚአብሔር ሕዝቡን እንደደረቀ አይተውም፣ ያስነሳውና ታላቅ ሰራዊት ያደርግ። እግዚአብሔር ቤቱን አይተውም። እግዚአብሔር ሕዝቡን አይተውም። ግን የተዘጋጀ ልብ ግን ያስፈልጋል። መንገድ መጥረግ ያስፈልጋልና መንገድ የምንጠርግባቸውን አንድ ሶስት መንገዶች ላሳያችሁ ነው የማስበው ዛሬና በሚመጡት ሳምንታት እግዚአብሔር እንደፈቀደ እየጸለይን እንድናያቸው የማስባቸው አንድ ሶስት ሕዝቅኤልን ያዘጋጀባቸው መንገዶችን እንድናይ ነው። እነኝን እያሰብን እንድንጸልይ ነው። እንዴት ነው የምንዘጋጀው? እንዴት ነው የሚመጣው? አሜን። እግዚአብሔር እንዴት ነው የሚያነሳሳው? Well፣ ቅድም መጀመሪያ እንደተናገርኩት ነው። ነፋስ ከእግዚአብሔር ነው። ነፋስን እለቃለሁ፣ ነፋስን እለቃለሁ ምናምን የሚሉ ሰዎች አሉ። ነፋስ እኛ አንለቅም። ነፋስ እንጣራለን እንጂ ነፋስ አንለቅም። ይሄ በጣም ውሸት ከሆኑ ነገሮች መውጣት በጣም ያስፈልጋል። የፈለገ ምን ማለት እግዚአብሔር እንዴት እግዚአብሔር በሰው እጅ ተጠምዝዞ የሚለቅ አምላክ አይደለም። ይሄ በጣም ማወቅ አለብን። የልጅነት ስልጣናችንን ማወቅ አለብን። የልጅነት መብታችንን ማወቅ አለብን። አቅማችንንም ግን ጨምረን ማወቅ አለብን። የልጅነት ስልጣናችን አባ አባት ብለን እንድንጮህ ያደርጋል እንጂ እጅ እንድንጠመዝዝ አያደርግም። ነፋስ ከእግዚአብሔር ነው። የምላስ መልስ ከእግዚአብሔር። እኛ አሁን ልባችንን ለማዘጋጀትና የተዘጋጀ ትውልድ እግዚአብሔር እንዲያደርጋችሁ በጣም እኮ እኛ ዝም ብለን ስለ revival እያወራን እንዳያልፈን በጣም ፈራለሁ። የተዘጋጀ ልብ ይጠይቃል። እግዚአብሔር የሚያርፈው፣ እግዚአብሔር የሚነካው፣ እግዚአብሔር የሚያነቃቃው ልብ ሲዘጋጅ ነው። እንዴት ነው የምንዘጋጀው ነው። So አንድ ሶስት ዋና ዋና ዝግጅቶችን ላሳያችሁ ሞክራለሁ revival ን በተመለከተ። አንደኛውን እኔ መንፈሳዊ ቅኝት ነው የምለው። ሐቀኛ መንፈሳዊ ቅኝት ያስፈልጋል። ሐቀኛ የሆነ መንፈሳዊ ቅኝት ያስፈልጋል። Revival እንዴት ይመጣል? የወደቅንበትን ስናውቅ፣ የወደቅንበትን የእውነት ሲገባን ነው። በቃ እንዲገባን ነው መጸለይ ያለብን። መጀመሪያ ሰው መውደቁ በጣም ካልገባው ሊነሳ አይችልም። መውደቁን በሐቅ ካልመሰከረ ሊወጣ አይችልም። ይቅርታ ስለ እንግሊዝኛው ግን spiritual inspection ነው ብዬ ያቀረብኩት ነው። Spiritual inspection ማለት ልክ inspect እንደሚደረግ መስሪያ ቤት inspect ይደረጋል። እቃው እንዴት ነው? ያረጃለ ወይ? የደከመ አለ ወይ? እንትን ያለ አለ ወይ? የጠፋ አለ ወይ? የተሸጠ አለ ወይ? የወጣ አለ ወይ? የገባ አለ ወይ? It's called inspection። Inspect ይደረጋል በየመስሪያ ቤቱ ማለት ነው። እና inspection በጣም ያስፈልጋል። እንትን ያለ ወይ የእውነት ማለት ነው። ሰው inspect ማድረግ በጣም ቀላል ነው። ራስን inspect ማድረግ በጣም ከባድ ነው። እኛ አሁን የተሸወድነው ሰው inspect እያደረግን ነው። እናንተና ግን የሚጎድላቸው ስድስት ነገሮች፣ የእነንትና ሃይማኖት ዋና ዋና ችግሮች ብሎ አሁን መዘርዘር በጣም ቀላል። ሰው ሁሉ የተጠመደው አሁን እዛ ላይ ነው። ቁጭ ብለን ሸሚዛችንን ሰብስበን ሃይማኖታችሁ የሚጎድላቸው 16 ነጥቦች፣ ህይወት የሚጎድለውን 16 ነጥብ ባውቅ እሷ ናት። ጀግንነት ማለት የሌላውን ጉድፍ ማየት አይደለም። ጀግንነት ማለት የራስን ግንድ ማየት ነው። Where are we? Where am I? እኛ ሞተን እኛ ወድቀን ሰው ለማከም እኮ መሞከር የለብንም። በሽተኛ እኮ ቢያንስ ሰው ለማከም አይሞክርም፣ ለመመርመርም አይሞክርም። የተሰማውን ለማውራት ነው የሚሞክረው። አናቴ ላይ እንትን ይሰማኛል፣ ሆዴ ላይ እንትን ይሰማኛል፣ እንትን ላይ እሷ በጣም ታስፈልጋለች ነው። Honesty, humility ን ትህትና ከ inspection ነው የሚመጣው። አሁን እግዚአብሔር ለትሑታን አረር ጸጋ ይሰጣል የሚለው በጣም እኮ ሰሞኑን በጣም ልንከርም ነው ማለት ነው። I don't know መቼ እንደምንጨርሰው ግን እግዚአብሔር ለምኖች ነው ጸጋን ይሰጣል የሚለው? ኧረ ተናገሩ። ለምኖች? ለምኖች? ለትሑታን። እግዚአብሔር ትዕቢተኞችን ምን ያደርጋል? ይቃወማል። እዚህ ነግሬያችሁ ይሆናል። አንድ ጓደኛ ነበረኝ እኔ word study ምናምን የሚባል የሰራ፣ ቃላት ማጥናት ማለት ነው። Word study። እና ድሮ መጽሐፍ ቅዱስ ትምህርት ቤት እያለን በጥንት ዘመን፣ እናንተ ባልነበራችሁበት ዘመን፣ እና word study እንሰራ ነበረ። እና እሱ ይቃወማል የሚለውን ነው የሰራው። እና word study ሰራሁ ምናምን አለ። ምን ላይ? ትዕቢተኞችን ይቃወማል የሚለው የት ነው root cause ኡ? ይቃወማል ከየት ነው የመጣው? በቃላት ነው የሚቃወመው? ምንድን ነው የሚቃወመው? ይሄ እንደዚህ አይነት ምርምር ማለት ነው። አንዳንዴ ጥሩ ነው፣ ደስ ይላል። እና በጣም ይገርማችኋል ያገኘሁት ምናምን ብሎ የነገረን ማለት ነው። እውነቱን ነው ደግሞ። አሁን እግዚአብሔርን ስታስቡ የእስራኤል ሕዝብ እግዚአብሔር በጣም ትልቅ አምላክ ነው። ራሱ physically ሲያስቡት በጣም ትልቅ አምላክ ነው። እግዚአብሔርም ራሱን ሲገልጥ፣ እግዚአብሔር physically አይወሰንም፣ ግን ራሱን ሲገልጥ አይታችሁት እንደሆነ ሰማይ ዙፋኔ ነው ይላል። ምን የሚያክል ቤት ነው የምትሰሩልኝ ምናምን ብሎ ማለት ነው። ምን የሚያክል ቤት ነው የምትሰሩልኝ? ሰማይ ዙፋኔ ነው፣ ምድር ደግሞ የእግሬ መረገጫ ናት። በጣም ትልቅ ነውና ሰውን ደግሞ የሚያስቡት በጣም ትንሽዬ ነው። በትንሽዬ ሰው ትንሽ ነው፣ እግዚአብሔር በጣም ትልቅ ነውና ይቃወማል የሚለው actually የቃል አይደለም ምናምን አለ። ምንድን ነው ምናምን ስለው ይሄ ትልቁ እግዚአብሔር ራሱ መጥቶ እንዲሁ ጥሬ ቃሉ ምን መሰላችሁ እያለ ነው ለማስረዳት የሚሞክር፣ ይወድቅበታል ነው እስከማይነሳ ድረስ። እግዚአብሔር ይጠብቃችሁ። እግዚአብሔር ትዕቢተኞችን ያነቃቃል አይል መጽሐፍ ቅዱስ? እግዚአብሔር ትዕቢተኞችን